ይሄ ነው ምንጣፍሽ። ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ። ይሄ ነው። ይኸው ምንጣፉ ይኸው እንደዚህ አይነት
15 ያላነሱ ሰዎች አሉ። አይሆንም? 15 ያላነሱ ሰዎች አሉ online market የሚሰሩ። ሁሉም ቦታ አጣርቻለሁኝ። Online market የሚሰሩትን ጠቅላላ ሁሉንም ጠይቄያለሁኝ በግልም ማለት ነው። እና ከዚህ ምንጣፍ አልሄድም። እኔም እንደዚህ አይነት ምንጣፍ ከሚሴ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ተናፍቃችኋል። ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት እንግዲህ ይህን 2 ቀን በሚናፈሰው በአሊና ሰአዳ እንዲሁም የተንቢ በሰሩት ቪዲዮ ላይ ራሴን ወክሌ የማስተላልፈው መልእክት ስላለኝ ለሱ ነው የመጣሁት። መልካም ቆይታ እንደሚሆን ተስፋ አድርጋለሁ። ውድና የተከበራችሁ የሀገሬ ልጆች በያላችሁበት የአላህ እዝነት ሰላምታ አይለያችሁ። Subscribe፣ like፣ share ያደረጋችሁ ለምታበራቱኝ ውድ የሀገሬ ልጆች ምስጋና ከልብ ነው። አሁንም ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩኝ ወደ መጣሁበት እሄዳለሁ ማለት ነው። ምን መች ነው ጠፋሽ ላላችሁ comment ላይ ደህና ነኝ፣ ስላልተመቸኝ ነው ቪዲዮ ለመስራት እንጂ ሁሉም ነገር ሰላም ነው። ሀገር ገብተሽ ነው ወይ ላላችሁኝ ሀገር አልገባሁኝም፣ ደህና ነኝ። ስላልተመቸኝ ብቻ ነው የጠፋሁት እንጂ አለሁኝ። እኔ ራሱ በጣም ነው የናፈቃችሁኝ። እንዳተሰባስበን የምንጫወተው ጨዋታ ሁሉ ነገር በጣም ነው የናፈቃችሁኝ። ኢንሻአላህ በቅርብ ደግሞ እንግዲህ መለስ ብዬ አብሬያችሁ እንደምሆን ተስፋ አድርጋለሁኝ እና በጣም ሰላም ነኝ። ስላሰባችሁልኝ፣ ስጠፋ ስለምፈልጉኝ በጣም ነው የማመሰግነው። በውስጥ ሁሉ እየገባችሁ እየደወላችሁ ለምንድን ነው ተውሽ ለምትሉኝ እህቶቼ በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። ሀገራችን ኢትዮጵያን አላህ ሱብሃነሁ ወተዓላ ሰላሟን ይመልስልን፣ ቤተሰቦቻችንን ህዝባችንን አላህ ይጠብቅልን፣ እኛንም በሰላም ለሀገራችን ያብቃን እያልኩኝ እንግዲህ ወደ መጣሁበት ቪዲዮ ሄዳለሁኝ። እስኪ የእነሱን ቪዲዮ ላሳያችሁና ለአስተያየትም እንዲመቻችሁ ለፈራጅም እንዲመቻችሁ የእነሱን ቪዲዮ መጀመሪያ ላይ ልጋብዛችሁና ከዛ በኋላ ደግሞ ወደ እኔ ሀሳብ የምንመለስ ይሆናል። እንግዲህ ለዚህ ቪዲዮ like፣ share ማድረግ
ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ? እግዚአብሔር ይመስገን። ከየት ሀገር ነው የመጣችሁ?
ከሚሴ።
ከሚሴ ውስጥ እንደዚህ አይነት እቃ ሰርተሽ የምትሸጪ፣ ይሄ ምንጣፍ የጅቡቲ ምንጣፍ ነው። ይሄ ምንጣፍ ነው ብለሽ ነው ጭነሽ የመጣሽው። ይሄ ምንጣፍ ነው። ይኸው ይሄ ምንጣፍ አይደለም። በትንሹ ላሳያችሁ። ይኸው አቅርበው። ይኸው ይሄ ምንጣፍ ነው። ይሄ ነው ምንጣፍሽ። ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ። ይሄ ነው። ይኸው ምንጣፉ ይኸው እንደዚህ አይነት ምንጣፍና እንደዚህ አይነት አደርሳለሁ እያልሽ አንደኛ ፍራሽ አትና ፍራሽና ትራስ አላሟላሽም። ይሄ ፍራሽም የለም ትራሱም የለም፣ ጨርቁ ብቻ ነው። ጨርቅና ምንጣፍ እየሸጥሽ አድርሽ የተባልሽ ቦታ በ2 ቀን ገዛዝተሽ እያደረሽ እንዴት ነው ማለት ስራሽ ምንድን ነው? ከአረብ ሀገርም ከተለያያት ዓለማት ሲላክልሽ አሟልተሽ እንድታስረክቢ እንጂ እንደዚህ አይነት መጥፎ ዕቃ ገዝተሽ የ2000 ብርና የ1700 ብር ምንጣፍ ልታስረክቢ አይደለም። ይሄ ውሃ ሲነካው ብትንትን ይላል። ይኸው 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 ደቀቀ፣ ይኸው ነጠላው ነው በቃ። ይሄ ውሃ ሲነካው የለም ብጥስጥስ ይላል። ይሄ ምንጣፍ ነው ብለሽ ነው የምትገዢው። ሸውደውሽ ከሆነ ተሳስተሻል። Made in ቱርኪያ ወይንም የአረቡ የሳውዲ አረቢያውን ምርት ብለሽ መግዛት አለብሽ።
የቱርክ።
የቱርክ፣ ይሄ የቱርክ ምንጣፍ አይደለም፣ ከጅቡቲ የሚገባ ምንጣፍ ነው።
የቱርክ ምንጣፍ
የማይረባ ምንጣፍ ነው። ስራሽን አስተካኪ። ብዙዎቹ የምታደርሽላቸው ያደራ ዕቃ ደግሞ መጥፎ ነው። ሌላው ደግሞ ያመጣችውን አምጣው ያለ ይሄው ይሄ ደግሞ የፍራሽ ነው። ይሄ የፍራሽ ምን ብለሽ ነው የላክሽው? የት አለ የውስጡ cover? ማለት cover ኡ የቱ ጋ ነው? ምኑ ጋ ነው? ፍራሹ እንዴት ነው? ማጥለቂያው የት አለ? ማለት እንዴት ነው የሚጠልቀው? ምን ውስጥ ነው የሚጠልቀው? እሺ ይሄ ፍራሹ ላይ ማጥለቂያው በነገራችን ላይ ስንት መሰለ? Okay ሜትር 70 70ና 35 ብር ስንት ነው? 105 ብር። የት አለ የ105 ብሩ ማጥለቂያው የውስጡ cover የት አለ? ይሄ ምኑ ላይ አድርጉት? እንዴት ነው የአረቢያ መጅሊስ የሚሆነው? ወይንም ፍራሽና ትራስ የሚሆነው እንዴት ነው?
ማለት አስረጅን የዚህንም ነገር YouTube channel አለሽ። በ YouTube channel ሽ ነው አይደለ ብር ልካ የታዘዝሽው አድርሽ የተባልሽው ማድረስሽ bravo። ግን የታለ በቃ የውስጡ የታለ? ምንድን ነው ያመጣሽው? ምን ውስጥ ያስገቡት? ፍራሹ ምን ውስጥ ያስገቡት? ይሄ cover የታለ? ይሄ የታለ? አስገልጠው። ይሄ የታለ? ይሄ ፍራሹ ምን ውስጥ ይግባ? እሺ ይሄ ሴት አለ። ይሄ የታለ? ያው ይሄ ማለት ነው። ይሄ የታለ? ይሄ ጌጡ የታለ? የታለ ጌጥ ማለት ምንድን ነው የምትሰሪው? ብር ሲላክልሽ ስርዓት ያለውን ስራ ስሪ። አሊያም እኔ እንደዚህ የብዙዎቹ እየተቀበልሽ ርካሽ ስለሆነ ብዙዎቹ ሊያዙሽ ይችላሉ። ብዙዎቹ ግን ያልሆነ ዕቃ እየወሰድሽ ቤተሰባቸው ጋር ብትወረውሪው ምንም ጥቅምም ፋይዳም እድገትም በረከትም የለሽም። ትንሽዬ ጥቅም ይበቃሻል። እኔ በዚህ ሁሉ በምንጣፉም በዚህም በፍራሹ እስከ 500 ብር አገኛለሁ። እግዚአብሔር ይመስገን። በአንድ ቀን ሶስት ባወጣ 1500 አገኛለሁ። አንቺ ስራሽ ጥራት ካለው እነሱ የኔን ስራ አይተው ጎረቤት አምስት ሰው ያዘኛል። ስራዬን አይተው ለአምስት ሰው ሳመጣ ስንት አገኛለሁ? ይሄ ነው ማሰብ ያለብሽ።
እዚህ ላይ ቢያንስ ይሄን ስራ የሚሰሩ ከ15 ያላነሱ ሰዎች አሉ። አይሆንም? 15 ያላነሱ ሰዎች አሉ። Online market የሚሰሩ ሁሉም ቦታ አጣርቻለሁኝ። Online market የሚሰሩትን ጠቅላላ ሁሉንም ጠይቄያለሁኝ በግልም ማለት ነው። እና ከዚህ ምንጣፍ አልሄድም። እኔም እንደዚህ አይነት ምንጣፍ ከሚሴ ውስጥ አይቼ አላውቅም። እንደዚህ ትራስ ጨርቆ የሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቆ የሄደው። ምንጣፉን ግን የላከ ሰው አላገኘሁም። ከዚህ ለማስወደድም ሆነ ለማሻሻል የሰውን እቃ አታጣጥሉ። እርዝቅ ባላህ እጅ ነው ሲጀመር። እኛ ሙስሊሞች ነን፣ በርዝቅ እናምናለን እንጂ የእሷ እቃ ውድ ስለሆነ እዚህ የሚመጣው እቃ እርካሽ ነው ማለት አይሻልም። እውነታ ነው። የተንቢ ስም አልጠራችም። እኔ ደግሞ ሀቁን ነው የምናገረው። የተንቢን ጠርቼ ነው የተንቢ ናት እንደዚህ ያለችው፣ ገባችሁ? የተንቢ እንደዚህ ስላለች የተንቢ ናት ብዬ ነው የምናገረው እንጂ ሌላ ሰው ስም አልጠራም። ወይም የቡታጅራ ልጆች ብዬ አልናገርም። ወይም ከቡታጅራ የመጣ እቃ ብዬ አልናገርም። ገበያ የማሳድገው የሰውን ገበያ አራክሻ አይደለም። ለምሳሌ ልጅቷ ይሄ ምንጣፍ የላከችው ልጅ ከሚሴ ከሆነች ቁጥሯን ስጭኝ፣ ያን ምንጣፍ ወይ ትቀይራለች ወይ ብሩን ትመልሳለች እዚህ ከሆነች። ምክንያቱም እኔ አጥቻታለሁ ልጅቷን ከሚሴ ውስጥ ነው ቪዲዮ የሰራችው የተንቢ ቲዩብ ከሚሴ ውስጥ የሚሸጡ እቃዎች እና ከከሚሴ መጥተው እዚህ የማይሆን እቃ አምጥተውላቸው ብላ ነው የሰራችው። እና ያው ራሴ ወክዬ ለመናገር ነው የመጣሁት። ሁሉም ሰው ራሱን ወክሎ ነው የሚናገረው አይደል? በስራ ላይ እና እኛ በምንሰራው ስራ ላይ ራሳችንን ወክለን ነው የምንናገረው። እሷ ከሌ ከሌ አላለችም፣ ግን ከሚሴ ሲባል ከሚሴ ውስጥ እኛም ይሄን ስራ እንሰራለን። በእርግጥ የተንቢ ያሳየችውን እቃ ነው ያላኩትም፣ የላኩ ልጆች ሊኖሩ ይችላሉ። በዛ ላይ የላኩ ሰዎች መልስ ይስጡበት። ግን እኔ እንደዛ አይነት እቃ አላኩም። በተለይ ምንጣፉ፣ ሌላው እንኳን ችግር አላየሁበትም። ሌላው እቃ ላይ የትራስ ልብሱም ላይ ምንም ላይ ችግር አላየሁም። ምንጣፉ ላይ ግን የምንጣፍ ችግር አይቻለሁኝ። እንደዛ ሲቦል የነበረው ምን ያህል የበሰበሰ ምንጣፍ ቢሆን ነው ብዬ እኔ ማስቤያለሁ። እንደዛ ስታቦለው ሲቦል ማለት ነው። ሲጀመር እኛ የምንሸጠው ምንጣፍ ይሄ ነው። ይሄም የቱርክ ምንጣፍ ነው። እኔ ሲቦል አይቼው አላቅም። ሲቦልም የሚቦል መሆኑን ገና እሷ ስታሳይ ነው ያየሁት ማለት ነው። የፈለጋችሁትን ያህል ብፈቀፍቁት እንደው በቢላ ራሱ ብፈቀፍቀው አይቦልም። የሚቦል ምንጣፍ አይደለም እና የቱርክ ምንጣፍ ነው፣ አይቦልም። እንዴትም ብሎ እኔ እንዴት እንደዛ እንደቦለለ አልገባኝም። ያው የተበላሸ ነገር ወይ የቆየ የከረመ እንደው የበሰበሰ ነገር ካልሆነ እንደዛ አይነት ምንጣፍ ነው አይቼ አላቅም። ከተላከም ደግሞ እኔ አሁን እንደ አስተያየትም ጭምር ለመስጠት ነው የመጣሁት። እንደዚህ አይነት እቃ ከተላከም ደግሞ ምንጣፉን ነው በምንጣፉ ላይ ነው እኔ አስተያየት የምሰጠው። ትራስ ልብሱ normal ትራስ ልብስ ነው፣ ሰው እንደ ፍላጎቱ ነው የሚሰራለት። አሁን ለምሳሌ ያሳየችው ትራስ ልብስ እሷ የመጅሊስ ትራስ ልብስ ነው። የመጅሊስ ትራስ ልብስ ማለት ይሄ ትራስ ልብስ ማለት ነው። ትራስ ልብሱ ችግር የለበትም። በእርግጥ እሷ የፍራሹ ልብስ ነው ያሳየችው። የፍራሹ ልብስ የሚሰራው እኛ ጋር የምንሰራው እንዴት መሰላችሁ? በፕላስቲክ ነው የሚሰራው። ፕላስቲክ ከዛና ከዛ ከአራቱ ማዕዘን ይደረግበታል። ከአራቱ ማዕዘን ፕላስቲክ ይደረግበታል። ከዛ እዚህ ውስጥ ሲገባ እንደዚህ ፍራሽ ውስጥ ሲገባ እንቅ አድርጎ ይይዛል። ውጥር ብሎ ያምራል ሁሌም ማለት ነው። ሁሌም ያምራል። ከስር ይታሰራል። ይሄ በገበር መሰራት ይችላል። የዚህ ገበር ማለት ይሄ ነው ገበሩ ማለት ነው። ገበሩ ጠፍቶ ወይም ሳይኖር ቀርቶ አይደለም። ግን በዚህ ገበር ሲሰራ አንደኛ ደረጃ ፍራሹ በወረደ ቁጥር የፍራሹ እንትን በቀነሰ ቁጥር ውስጥም ገብቶ የፍራሹ ውጥር አድርጎ አይይዝላችሁም፣ በጣም ያስጠላል። ሁለተኛ ደረጃ ደግሞ እናንተ ፍላጎታችሁ ከሆነ ከስር የሚደረግ ስለሆነ እኔ ብዙም አስፈላጊ ነው ብዬ አላስብም፣ በእኔ በኩል ማለት ነው። እንዲደረግ ከፈለጋችሁ ደግሞ በራችሁን ጨመር አድርጋችሁ ከስር ኪስ ይለብሳል፣ ችግር የለውም ማለት ነው። ይሄ ችግር የለውም። ግን ምንጣፉ እንደዚህ አይነት ምንጣፍ እኔ አይቼ አላውቅም። ይሄ በፈለጋችሁት ስታንዳርድ ነው የሚሰራው።
ፍራሽና ትራስ ደግሞ ትራስ የጥጥ ትራስ አሪፍ ነው። ከዚህ በፊትም እኔ ለብዙ ልጆች የጥጥ ትራስ ግዙ፣ የጥጥ ትራስ አሪፍ ነው፣ እኔም ለቤቴ ይጠቀመዋለሁ፣ አሪፍ ነው። የጥጥ ፍራሽ ደግሞ በጣም አዛ ነው፣ በጣም ይካበዳል፣ በጣም ትልቅ ነው፣ በጣም ጽዳት ይፈልጋል። ገባችሁ? ፍራሽ መቀመጫ ነው። ሰው ከናቧራውም ሊቀመጥበት ይችላል። የሆነ ነገር ሊፈስበት፣ የሆነ ነገር ሊደረግበት ይችላል። ከዛ ያንን አንስታችሁ ቀን በቀን ማራገፍ አለባችሁ። ቀን በቀን ስታራግፉ ደግሞ ቢያንስ የጥጥ ምንጣፍ የጥጥ ፍራሽ እንደው 7 ኪሎ 8 ኪሎ ከዛም በላይ ሊመዝን ይችላል። እስከ 9 እስከ 10 ኪሎ ሊመዝን ይችላል። ያን እያነሳችሁ የማራገፍ ብቃቱና የማራገፍ አቅሙ ካላችሁ እኛም ጋር የጥጥ ፍራሽ ይሸጣል። ሲጀመር የጥጥ ፍራሽም አለ የስፖንጅም፣ ሰው እንደ ፍላጎቱ ነው የሚገዛው። የስፖንጅ ፍራሽ ይሄ አሁን ቤት ለመተኛ ያለውን ነው አውጥቼ ያሳየኋችሁ ቤት ውስጥ ስለሆንኩኝ። ይሄ 7 በ12 የሚባል አለ። ከዚህ thickness ኡ ተለቅ የሚል ማለት ነው። ያን ነው አብዛኛው ጊዜ ለመፈረሻ ብለን የምንሸጠው እና ሰው እንደ ፍላጎቱ ነው የሚገዛው። የተንቢም ደግሞ እንደዚህ አይነት እቃ ሊመጣ ይችላል። በእርግጥ አሁን ኦንላይን ገበያ በየቦታው በጣም ተስፋፍቷል። ሁሉም ሰው ሻጭ ነው። ሁሉም ሰው እንደሚሸጥ ነው የሚያወራው። ሁሉም ሰው ጥሩ እቃ ነው ብሎ ነው የራሱን እቃ የሚያስተዋውቀው። ግን ልጅቷ አሁን ተሳስታ ሊሆን ይችላል። ገባህ? ያንን አሁን ከሚሴ የላከችው ልጅ ማን እንደሆነች አላውቅም። የልጇን ስም አልተናገረችም። የልጅቷን ስም ባትናገርም እንኳን እንደዚህ እንደዚህ አድርገሻል ብላ በውስጥ መስመር እርግጠኛ ነኝ በስልክ ቁጥር ነው እዛ ድረስ ሄዳ እቃ የምታደርሰዋ። ስልክ ቁጥር ይኖራታል። ደውላላት እንደዚህ አይነት እቃ አምጥተሻል፣ ይሄ እቃ የተበላሸ እቃ ነው እና መልሽ ወይ ብራቸው መልሽላቸው። እኔ በሆንም ምለው ነው የምነግራቸው።
ተመልሻለሁ። የሁለቱንም ቪዲዮ መጀመሪያ ላይ አስገብቼላችኋለሁ። በራሳቸውም ቻናል ተለቋል። ሌሎች ልጆችም ሰርተዋል። ነገር ግን ይሄ ሁላችንንም የሚወክል ቪዲዮ ስለሆነ ሁላችንም መስራት ይጠበቅብናል። ሁላችንም የራሳችንን አስተያየት መስጠት ይኖርብናል። ምክንያቱም እንግዲህ ሰአዳ የምትለው የተንቢ አውጥታ ሰርታለች። አውጥታ ስለሰራሽ የተንቢ እውነት ከሆነ በጣም የምናመሰግነው። ነገር ግን የራስሽን ገበያ ለማስተዋወቅ የእነሱን ዝቅ ለማድረግ ከሆነ ነገ ጧት እውነታው ይወጣል። የምንሰማውና የምናየው ነገር ነው ኢንሻአላህ። ነገር ግን ይሄ ነገር እውነት ከሆነ የሸጠው ሰው በጣም በጣም ነው የሚደብረው፣ በጣም ማለት ነው። ሰአዳና አሊ እንግዲህ እኔ እስካሁን ጥሩ ጥሩ ዕቃ እንደሚያቀርቡ ጥሩ ሰዎች እንደሆኑ ነው የምናውቀው በሚዲያ ማለት ነው። አዎ በእርግጥ ቀርበን አይተናቸው ላናውቅ እንችላለን። ነገር ግን በሚዲያ የተባሉትን ነገር ያደርሳሉ። በየቦታው የተባሉትን ያደርሳሉ። አዲስ አይደሉም። እንግዲህ ቆዩ። ስለዚህ አሁን አንቺ ደግሞ እንደዛ ቪዲዮ ስትሰሪ ምንጣፉንም አቅርበሽ አሳማኝ የሆነ ቪዲዮ ነው የሰራሽው። ነገር ግን ከሰራሽ አይቀር ሚዲያ ላይ ካወጣሽው አይቀር ስሙን መጥቀስ ለምን ፈራሽ? እውነት እኮ እውነት ነው። ምን ችግር አለው? ምን አገባሽ? እውነታውን አውጪ። ካወጣሽው አይቀር እውነታውን አውጪ። ሲቀጥል እዛ ጋር የሄደላቸው ሰዎች ራሳቸው ቀርበው እከሌ ናት ያመጣችልን ብለው ይናገሩ። ምን ችግር አለው? ምክንያቱም ገንዘባቸው ነው፣ በነፃ አይደለም የወሰደችላቸው፣ በገንዘብ ነው። ስለዚህ ገንዘባቸውን እስካወጡ ድረስ ጥሩ ዕቃ መረከብ አለባቸው። ስለዚህ ማንም ትሁን ማንም ያውጧት፣ እኛም እንወቃት፣ ለነገ ጠዋት መማሪያ ይሆነናል ማለት ነው። ሰአዳ ደግሞ ወታ ቪዲዮ ሰርታለች። ወታ ቪዲዮ የሰራችው ምንድን ነው? እኔ አደርሳለሁ፣ ምንጊዜም አደርሳለሁ። ምንጣፉ የኔ አይደለም፣ ትራስ ልብሱና ምንድነው የፍራሽ ልብሱ የኔ ሊሆን ይችላል ብለሻል። ሰአዳይ እንደዛ ብለሽ ጥርጣሬ ካደረግሽና ያንቺ ከሆነ ነጋዴ ነሽ፣ ሊያጋጥም ይችላል። ማለት ያኔ የቆየ ፍራሽ ሆኖ ሊሆን ይችላል፣ እንትኑ ምንጣፉ የቆየ ሆኖብሽ ሊሆን ይችላል። እና ራስሽን ጠይቀሽ አንቺ ከሆንሽ ሌላ ነገር ከመዳረሳችሁ በፊት ቀይሪ፣ ወይ ብሩን መልሽ ወይም ደግሞ ይቅርታ ጠይቀሽ ምንጣፋቸውን ቀይርላቸው። ምክንያቱም ትናንትና የት እንደነበርሽ ታውቂያለሽ፣ ዛሬ የት እንደደረስሽ ታውቂያለሽ። ይሄ ደግሞ የሆነው ምንድነው? በእናንተም ጥንካሬ ቢሆን በመዳም ቅመሞች ነው። ይሄንን አትክዱ፣ ሁላችሁም ታውቃላችሁ። ስለዚህ የመዳም ቅመሞች እኛው አሳድገናችሁ እኛ ደግሞ በገንዘባችን አድርሱ ብለን እንደዚህ የምትሸውዱ ከሆነ ከፍ እንዳላችሁ ደግሞ ዝቅ ማለትም እንዳለ እወቁት። ይሄ የማይቀር ነገር ነው። የተንቢ ደግሞ ይህንን ስራ የሰራሽው የራስ አሁን አንቺ ሱቅ ከፍተሻል፣ ማሻላ በጣም ደስ ይላል። በነገራችን ላይ በእርግጥ በምትሰሪያቸው ስራዎች በብዛት አድናቂሽ ነኝ። ምክንያቱም ማንንም አትሰሚም፣ በራስሽ ብቻ ነው የምትሄጂው። ማንም ሰደበሽ፣ ማንም አንቋሸሸሽ፣ ማንም ዝቅ አደረገሽ፣ ማንንም አትሰሚም። በራስሽ ስለምትሄጂ አድናቂሽ ነኝ፣ ጀግና ነሽ። ስለዚህ በጣም ደስ ብሎናል፣ ስለከፈሽም ሱቅ ደስተኛ ነን፣ በጣም ደስ ይላል። ነገር ግን አሁን የራስሽን ገበያ ለማስተዋወቅ የእነዚህኞቹ ልጆች ዝቅ ለማድረግ ብለሽ ከሆነ በጣም ተሳስተሻል። በጣም ማለት ነው። ምንድነው የሚባለው? የቆጡን አውርድ ብላ የብብቷን ጣለች ይላል አማራ ሲተርት ማለት ነው።
እና ይህንን ስራ ሆን ብለሽ ከሆነ የሰራሽው በጣም ተሳስተሻል። ራስሽ ነገ ጧት ትዋረጃታለሽ። ሰአዳ ደግሞ አትናደጅ። ገና ከሚሴ ላይ ናት ነጋዴዋ፣ YouTuber ናት ብላ ስለሰራች ብቻ ወጥተሽ ሰርተሻል። በእርግጥ አዎ ልትናደጅ ትችላለች። ነገር ግን ደግሞ አንቺ እስካልሰራሽው፣ አንቺ ውስጥ ይሄ ነገር እስከሌለ ድረስ በፍጹም ምንም ነገር ሊሰማሽ አይችልም። ምን አገባሽ? ማንም ምን ይበልሽ፣ አንቺ ብቻ ጥሩ ስራዎች ስሪ፣ ለደንበኞችሽ እንትን በስነ ስርዓት አቅርቢ፣ ጥራት ያለው እቃ አቅርቢ። እንደ ዋጋው ነው ብለሻል። አዎ እንደ ዋጋውም ቢሆን ግን እዚህ ጋር እኛ ላናይ እንችላለን። እዛ ጋር ያለ ቤተሰብ ደግሞ እንግዲህ ላያስተውል ይችላል። ስለዚህ አንቺ ደግሞ እያወቅሽ እንደዛ መጥፎ እቃ ማድረስ የለብሽም ምንም ይሁን ምንም። እና ብቻ በጣም ከባድ ነው። እኔ ሁለታችሁ ላይ ብቻ በጣም ነው እንትን ያለኝ። የተንቢም እንደዚህ አይነት ችግር ሲኖር መጀመሪያ ላይ በውስጥ ገብተሽ እንደዚህ እንደዚህ ነው በስህተት ነው ወይ ብለሽ መጠየቅ ነበረብሽ። ምክንያቱም ነጋዴ እስከሆናችሁ ድረስ ሁለታችሁም ትተዋወቃላችሁ። ይህ ደግሞ እንግዲህ ከመጣ ቆይቶ ሊሆን ይችላል ይሄ ምንጣፍ እንጂ እውነት ለመሸወድ ከሆነ በጣም ነው የሚያስጠላው፣ በጣም ማለት ነው ከምንም በላይ። ስለዚህ በውስጥ ገብተሽ መጀመሪያ ጠይቀሻት እምቢ ስትልሽ ከዛ በኋላ ላንቺም ለወሬ ይመቻል። ነገር ግን አሁን በቃ ለገቢ ገና ለእይታ ገና ገቢ ያስገኛል ብላችሁ እንደዚህ የወረደ ስራ ባታስተምሩ በጣም ደስ ይለናል። ይህንን ነው የምንለው። እና ነጋዴዎችም ደግሞ ለወደፊትም አስቡበት። እንዴ አታስቡም እንዴ እናንተ? እኛ ከስር ከስራችሁ እየሄድን እያሳደግናችሁ እናንተ በእኛ ላይ ትጫወታላችሁ እንዴ? በእኛ እኮ ነው እዚህ ደረጃ ላይ ደረሳችሁ። ትናንትና እነማን ነበራችሁ? ዛሬ እነማን ነበራችሁ? ሲቀጥል ደግሞ ስደትን አይታችሁታል። ሰአዳም ሆንሽ የተንቢም ሆንሽ እንግዲህ የሳዑዲ ኑሮ አይታችሁታል። ብዙ አመታቶችን ኑራችሁ ምን እንደሆነ ብር እንዴት እንደሚገኝ አይታችሁታል። ስለዚህ እኛ ከዚህ ሁነን ይህን አድርሱልን ይህን ግዙልን እያልን በምንሰጣችሁ ብር እናንተ ከሸወዳችሁን ወላሂ ነገ ጧት እናንተ ናችሁ የምትጎዱት እንጂ እኛ አይደለም። እና ውድ እህቶቼ ደግሞ እዚህ ጋር እምለው ነገር ቢኖረኝ በእርግጥ አሁን ላይ የትም ቦታ ቢሆን ኦንላይን ነው የምንገዛው፣ ሀገርም ሆነ የትም ሆነ ኦንላይን ነው የምናዘው። ነገር ግን ኦንላይንም ብናዝም አይተን እንደዚህ ያማረንም ብንጠልብም ግን እዛ ደግሞ የራሳችን የሆነ ሰው ሊያስፈልገናል፣ ግዴታ ነው። የራሳችን የሆነ እንደ ራሳችን ሆኖ የሚያስብ በስነ ስርዓት አገላብጦ እቃውን የሚያይ ሰው መኖር አለበት እንጂ ገና ነጋዴዎች ጥሩ ነው ስላሉን ብቻ፣ ጥራት ያለው እቃ ነው ስላሉ ብቻ፣ quality ነው ተማን ነው ተህንድ የመጣ ነው ከእንትና የመጣ ነው ብለው ስላወሩ ብቻ እኛም ነን እንትን ማለት የለብንም። ምክንያቱም ነጋዴ የትም ቦታ የትም ቦታ ጥሩ ነው ነው የሚለው እንጂ መጥፎ ነው አይልም የራሱ ነገር። ይሄ የታወቀ ነው። ስለዚህ አንሸወድ። ለምንድን ነው የምንሸወደው? እኛ እኔ እንጃ ብቻ ወላሂ እኔ እንጃ መጥለብ ካሰባችሁ በቃ ልትገቡ ስትሉ ራሱ አዛችሁ ብራችሁን አዘጋጅታችሁ ስትገቡ አይናችሁ ያየው መርጣችሁ መግዛት ትችላላችሁ። ቀላል እኮ ነው። መቼም እዚህ ሆናችሁ እዛ ቤታችሁ ፏ ስላለ አትኖሩበት። ስለዚህ እንደዚህ በኋላ ላይ እንደዚህ የተወሰበሰበ ነገር ችግር ከሚፈጠርባችሁ ከምትከስሩ በራሳችሁ ምርጫ ቢሆን ደስ ይላል። ምክንያቱም ነጋዴ ነጋዴ ነው፣ ሁሌም ጥሩ ነው። የኔ ስራ ጥራት አለው፣ የኔ ፍራሽ እንደዚህ ነው ነው እንጂ የሚለው መጥፎ ነው ብሎ አያውቅም። ለምሳሌ ሶስት ፍራሽ ቢኖር ሶስቱንም ጥሩ ነው ነው የሚለው እንጂ ይሄ መጥፎ ነው ይሄ እንደዚህ ነው ብሎ ማንም አያውቅም ነጋዴ ማለት ነው። ስለዚህ እናስብ፣ ለራሳችን ራሳችን ነው። ማንም ለማንም አያውቅም አሁን ላይ ማለት ነው። ሁሉም ለራሱ ብቻ ነው የሚሰራው። እና ከስደት ተመልሳችሁ ደግሞ እኛው አሳድገናችሁ እንደዚህ አይነት ስራ የምትሰሩ ብዙዎች አላችሁ። ጥንካሬያችሁ እያስደሰተን ለእኛም አርአያ እየሆናችሁን እያላችሁ፣ ነገር ግን ደግሞ ገንዘብ አሳስቷችሁ እንደዚህ አትስሩ፣ ወላሂ እንደዚህ አትስሩ፣ አትጠቀሙ እንዴ። ይኸው ብትሰሩ ብትጠነክሩ አይደል እንዴ ከትናንትናው ዛሬ የተሻለ ህይወት ላይ ያላችሁ። ስለዚህ ጠንክራችሁ ከሰራችሁ ነገ ደግሞ ከዚህ የበለጠ ደረጃ ላይ ትደርሳላችሁ፣ በመልካም ስራ ማለት ነው። ምክንያቱም እኔ ቤት አሁን ጥሩ ስራ ጥሩ ልብስ ያዘዝናችሁን እቃዎች ካመጣችሁና በስነ ስርዓት ካስረከባችሁ ነገ ጧት ደግሞ የኔ ጎረቤት የኔን አይቶ ያዛችኋል። ነገር ግን የኔ እቃ ያመጣችሁት መጥፎ እቃ ከሆነ ማንም አያዛችሁም ከኔ አካባቢ። በቃ እንደዚህ እያለ ገባችሁ እየቀነሰ ይሄዳል። ያላወቀ ያላወቀ ብቻ ነው የሚገዛችሁ። ገባችሁ አይደለ? ስለዚህ ለገንዘብ ብላችሁ ራሳችሁን አትሸውዱ እላለሁኝ። ውድ የሀገሬ ልጆች እንግዲህ ዛሬ የመጣሁበት ይህን ይመስላል። ሁላችንም የሚመለከት ቪዲዮ ነው። እንግዲህ ኢንሻአላህ ሰአዳ ወታ ትሰራለች ብዬ ተስፋ አድርጋለሁኝ። ሴትዮዋም ከታወቀች እንግዲህ የምናያት ይሆናል ማለት ነው። ይህንን እቃ ደግሞ አዘሽ ይሄ እቃ የደረሰሽ ይሄ መጥፎ እቃ ይሄ መጥፎ ምንጣፍ የደረሰሽ ልጅ ደግሞ አትፍሪ፣ ወጥተሽ አጋጭ አዘሽ ነው አይደለ? በዩቱብ አይተሽ አዘሻችሁ ነው አይደለ ያደረሱልሽ፣ ማንም ይሁን ማንም። ስለዚህ መፍራት አይኖርብሽም። ገንዘብሽ ነው። ገንዘብሽ እስከሆነ ድረስ ወጥተሽ እውነታውን አውጪውና ይመልሱልሽ፣ ወይንም ጥሩ ምንጣፍ በዛ ብታባልሽው ዋጋ ያደርሱልሻል። አለዛ ደግሞ ምንጣፋቸው መልሰሽ፣ ይህንን የበሰበሰ ምንጣፍ መልሰሽ ብርሽን ትቀበያለሽ፣ ከሌላ ቦታ ታዣለሽ እንጂ አሁን ላይ ፍርሃት የሚባል፣ shame የሚባል፣ ይሉኝታ የሚባል ነገር የለም። ድሮ ቀረ እኮ። ስለዚህ አይጠቅምም ማለት ነው። እና በቃ ዛሬ የመጣሁበት ይህን ይመስላል። ወሬ አላብዛባችሁ። ውድ ሀገሬ ልጆች like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።